ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር። ቅዳሜ እንደ ሁልጊዜውም እንግዲህ ወሳኝ የሆኑ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ከውጤታቸው ጋር አያይዘን ጥቆማዎችን እናደርጋለን። በነገራችን ላይ እንግዲህ ቼልሲ ለሽያጭ መቅረቡ የሚታወቅ ነው። ገዢዎች ብቅ ብቅ እያሉ ነው። ሮማን አብራሞቪችም በተቻለ ፍጥነት ክለቡን ሸጠው ከሆነ እስከ 10 ቀን ባለው ጊዜ ውስጥ፣ ካልሆነም ደግሞ እስከ 15 ቀን ባለው ጊዜ ውስጥ ሸጠው መውጣት ይፈልጋሉ የሚለው ነገር እየጠነከረ መጥቷል። ከወደ ቱርክም ከወደ አሜሪካም ገዢዎች ብቅ ብቅ ማለት ጀምረዋል እየተባለ ነው። እንግዲህ ምን ይሆናል ምናየው ነው የሚሆነው። ዛሬ ግን ከበርንሌ ወሳኝ ጨዋታ ከሜዳቸው ውጭ ያደርጋሉ። እንግዲህ በተለይ ክለቡ እንዲህ የግዢ የባለቤት ጥያቄ እየተነሳበት በቡድኑ ስነልቦና ላይ ምን ነገር ይዞ ይመጣል የሚታይ ነው የሚሆነው። በነገራችን ላይ በርንሌ ደግሞ ላለመውረድ እየተፋለመ ያለ ቡድን መሆኑ ሲታሰብ የዛሬው ጨዋታ በጉጉት እንዲጠበቅ የሚያደርግ ይመስለኛል። ሊቨርፑልና ዌስትሃም ይሄ የዕለቱ ትልቅ ጨዋታ ነው። በነገራችን ላይ ዛሬ ከነገ ጨዋታዎች ደግሞ ዋትፎርድና አርሰናልን፣ በተለይ ደግሞ የሚጠበቀውን የማንቸስተር ደርቢን በኢትሃድ የሚደረገው ማለት ነው በስፋት እናነሳለን። ሲቲና ዩናይትድ የሚያደርጉት በተለይ ጨዋታ እንግዲህ ሊቨርፑል ቀድሞ ጨዋታ እንደማድረጉ ሲቲ ላይ ምን አይነት የስነ ልቦና ጫና ያሳድር ይሆን? ዩናይትድስ እንግዲህ ለ top four hope ኡ፣ ለ top four ተስፋው ከዚህ ጨዋታ የሚያገኘው ነገር ይኖር ይሆን? በስፋት የምንዳስሰው ነው የሚሆነው። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። እንደ ሁልጊዜውም ከባልደረባዬ ሁሴን ጋር ነው ቆይታ የማደርገው። ሁሴን እንዴት ነህ ብያለሁ።
ሰላም ነኝ ዴቭ፣ አልሐምዱሊላህ። እንዴት ነህ አንተ?
አለን አለን አለን። እንግዲህ ተከታተሉ ነው፣ የዩቲዩብም የሬዲዮም አድማጮቻችን ጆሮ ስጡን ነው መልእክታችን። እንዳልኩት መግቢያ ላይ የበርንሌና የቼልሲ ጨዋታ የትኩረት ማዕከል ሆኗል። ቼልሲ ከግዢው ጋር የተያዘው ጉዳዩ፣ በርንሌ ደግሞ በአንጻሩ በርከት ያሉ ጨዋታዎችን ሳያካሄድ ቆይቶ አሁን ደግሞ ማካሄድ ሲጀምር አቻ አቻዎች ያበዛና አሁን ደግሞ ሽንፈት ጀምሯል። እዛው ወራጅ ቀጠና ያለ ቡድን ነው። የሚጠበቅ ጨዋታ ነው። በዚህ እንነሳ።
አዎ ዴቭ፣ የመጀመሪያም ጨዋታ ስለሆነ እኛ ትኩረት ከምናደርግባቸው ጨዋታዎች ውስጥ ስለዚህ በሱ ብንጀምር ጥሩ ነው። እንግዲህ በርንሌ 18ኛ ደረጃ 21 ነጥብ ያለው ነው። ቼልሲ ሶስተኛ ነው በ50 ነጥብ። እንግዲህ የጨዋታን እንዳልከው በርንሌ ወራጅ ቀጠና ውስጥ የሚገኝ ግን አስፈሪ ቡድን ነው። ወራጅ ቀጠና ውስጥ የሚገኝ ዴቭ፣ በተለይ ታላላቆችን ሲገጥም ቢሸነፍ እንኳን በቀላሉ እጅ የማይሰጥ ነው። እንዲያውም ከወራጅ ቀጠና ውስጥ እንደሚወጣ ምልክቶችን መስጠት ጀምሮ ነበር። ቅድም አንተ እንዳልከው በመጨረሻዎቹ አራት ጨዋታዎች የተሸነፈው አንድ ጨዋታ ብቻ ነው ዴቭ። ይህም አንዱ ጨዋታ በሌስተር የመጨረሻ ላይ የተሸነፈው ውጤት ነው።
የ2-0 ሽንፈት ያ።
እና አሁን ስንመለከተው በርንሌ ከኤቨርተን 1 ነጥብ ልዩነት፣ ከሊድስ 2 ነጥብ ልዩነት፣ ከብሬንትፎርድ 3 ነጥብ ልዩነት ነው የተቀመጠው። ይህ ማለት እንግዲህ አንድ ጨዋታ ካሸነፈ ዴቭ ከ18ኛ ወደ 15ኛ ነው የሚዘለው።
ይገርም ነው።
በአንድ እነሱ ነጥብ ካጡ እሱ በአንድ የዘሎ 15ኛ ደረጃ ላይ ነው የሚቀመጠው። እና ስለዚህ ከብራይተን፣ ከቶተንሃም እና ከክሪስታል ፓላስ ተጫውቶ ነው እንግዲህ አመርቂ ውጤት ይዞ የመጣው። ያው እንደተባለው በሌስተር ባልተጠበቀ ሁኔታ 2-0 ተሸነፈ አንተ እንዳልከው እና ያንን እድል ሳይጠቀም አለፈው። ከዚህ በፊት እንደገለጽኩልህ ዴቭ፣ በርንሌ ችግሩ አጥቂው ክፍል ነው። ውጤታማ አይደለም አጥቂው ክፍል። ስለዚህም ነው ቡድኑ ለማሸነፍ የሚቸገረው። እስካሁን በተደረገው 25 ሳምንት ጨዋታ ቡድኑ ያሸነፈው ዴቭ ሶስት ጨዋታ ብቻ ነው።
የሚገርም ነው።
ይሄ ደግሞ በ PL ኡ ዝቅተኛው ነው። በርንሌ ነው ዝቅተኛ ጨዋታ ያሸነፈው ሶስት ብቻ። ኒውካስል እና ሊድስ እንኳን አምስት ጨዋታ አሸንፈዋል፣ ከሱ ከፍ ያሉት ማለት ነው። እሱ ነው 20ኛ ደረጃ ላይ የሚቀመጠው። እና ሆኖም ቡድኑ ደግሞ በአንጻሩ ዴቭ 32 ጎል ብቻ ነው የተቆጠረበት። ይሄ ደግሞ ከቶተንሃም ጋር እኩል 32 ጎል ያስቀምጠዋል። ይሄ ማለት በፕሪሚየር ሊጉ ሰባተኛ best defense ነው አስበው።
ምንም እኮ በቃ black and white ምንም እንደዚህ አይነት ቡድን መገንባት በጣም አስገራሚ ነው። Balance
ከባድ ነው አይደል? ያልተመጣጠነ በቃ ያው አይገባበትም አያገባም፣ አይገባበትም አያገባም።
አዎ፣ ፕሪሚየር ሊጉ ላይ አስበው best defense ሰባተኛ መሆን እኮ normal ሌላ ጊዜ እኮ እንደዚህ አይነት ቡድኖች እኮ ሰባተኛ ደረጃ ቢያንስ ወገብ ላይ ነው ያሉት።
ልክ ነው።
እሱ ግን ታች ነው ያለው። እና ስለዚህ አሁን ምን ይሰጣል መሰለህ? ለተጋጣሚ የማይመች ቡድን መሆኑን ነው የሚያሳይ። ምክንያቱም በተለይ አጥቂው moody ሆኖ ካገባ አይገባበትም ማለት ነው። አጋጣሚ ካገባበት በቃ ትቸገራለህ እሱን ለማሸነፍ ማለት ነው። እና ያለፉት 12 ጨዋታ ደግሞ በሜዳው በተርፍ ሙር ባደረገው የተሸነፈው አራት ጊዜ ብቻ ነው። ይህንን ካልኩ ወደ ተጋጣሚ ቼልሲ ስንሄድ እንግዲህ ቼልሲ ከረጅም ጊዜ በኋላ ዛሬ ካሸነፈ ሶስተኛው ተከታታይ ድል ይሆናል በ PL ኡ። ከረጅም ጊዜ በኋላም ነው እንግዲህ የመጣው ወደ PL ኡ ጨዋታ ሲያደርግ። Of course ቼልሲ በ PL ኡ ላይ መንገጫገጭ ጀምሮ ነበር። ለዚህም ነው ሊቨርፑልና ሲቲ ሊያመልጡት የቻሉት። በመጨረሻው ስድስት ጨዋታዎች ሁለቱን ብቻ ነው የመጨረሻዎቹን ያሸነፈው። ከዛ በፊት ግን ሶስቱን አቻ፣ አንዱን ሽንፈት ነው ያስተናገደው። እና ቼልሲ እንግዲህ በ FA Cup ረቡዕ ዕለት ሉተን ታውንን አሸንፏል 3-2 ተጨናንቆም ቢሆን። በ PL ኡ ደግሞ የሚመለሰው ከረጅም ጊዜ በኋላ ነው ብያለሁ። በእርግጥ በዚህ መካከል እንግዲህ የራሻና የዩክሬን ግጭት ተፈጠረና ክለቡ ደግሞ ውስጥ ሌላ ነገር ማንዣበብ ጀመረ አንተ እንዳልከው። እና እንግዲህ ከፍተኛ እውቅና ያገኙበት በክለቡ ያገኙት ባለቤቱ ሮማን አብራሞቪች ክለቡን ለመሸጥ እንደተገደዱ ባለፈው ሮብ ዕለት ገልጸናል። እንግዲህ እስካሁን ሽያጩን በተመለከተን አሁን የሚወራው እንግዲህ በፊት የነበረው ያለፈው ጊዜ የአሜሪካዊው ቢሊዮኔር ቶድ ቦህሌ የሚባሉት የዚህ የሎስ አንጀለስ ቤዝቦል ባለቤት እሳቸው ተብለው ነበር። በኋላ ደግሞ ታስታውሳለህ፣ ሮብ ዕለት ደግሞ የስዊዘርላንዳዊውን ባለሀብት አንጆርግ ዋይስ የሚባለውን ብዬህ ነበረ። አሁን ሁለቱም በጣምራ ሊገዙ እየተመካከሩ እንደሆነ ሲነገር ነበር። እንግዲህ አሁን በሁለቱ በጣምራ ሊገዙ ነው ሲባል ምክንያቱም የሮማን አብራሞቪችን ሀሳብ በመከተል ይመስላል፣ በአክሲዮን ምናምን ሲሉ ነበር፣ ታስታውሳለህ? እና ስለዚህ ያንን ይመስላል። አሁን ደግሞ በመሀል አንድ ቱርካዊ ባለቤት ሙሁሲን ባህራክ የሚባል ብቅ ብሏል። እንዳውም ይሄ ሙሁሲን ባህራክ ከሮማን አብራሞቪች ጋር ተነጋግሬያለሁ እያለ ነው። እንደውም በቅርቡ የቱርክን ባንዲራ በለንደን ይውለበለባል ብሎ በእርግጠኝነት ተናግሯል። ይሄ ባለሀብት በ construction እና በቱሪዝም እና በ energy sector ላይ የተሰማራ ነው። የሚገርምህ 11 ቢሊዮን ዶላር አለው net። እና የአሜሪካኑ ባለሀብትና የስዊዘርላንዱ ባለሀብት፣ የአሜሪካኑ ባለሀብት 6.2 ነው ያለው፣ የስዊዘርላንዱ 5.1፣ የሁለቱ ድምር እሱን ነው የሚያክለው። እና ስለዚህ አሁን ለሱ 3 ሚሊዮን ፓውንድ ምንም አይደለችም ከ11ዱ plus እውቅና። አሁን እንኳ ማወቅ ጀመርን ስሙን እንኳ ከአሁኑ ስሙ መነሳት ጀመረ። የእንግሊዝ ሚዲያ በጣም በየአቅጣጫው ፎቶን እያሳዩ ሁሉም profile ኡ ማየት ጀምሯል ሁሉም። እና አስገራሚው ግን የገረመኝ ነገር ምን እንደሆነ ግን ምን ያህል እምነት አለው ነው። ቱርክና አሁን በቱርክ ላይስ በአብራሞቪች ላይ የተፈጠረው ነገር ነገ በቱርክ ላይ በእሱ ላይ ምን እምነት አለው?
ልክ ነህ፣ ልክ ነህ። የፖለቲካ ይዞ የሚመጣው ጣጣ አይታወቅም ነው የምትለው።
አዎ፣ ምክንያቱም የቱርክ እንትን ታውቃለህ፣ ቱርክ ከ western ኦች ጋር ጥሩ እንትን የላትም። Of course አሁን የአውሮፓ ዩኒየን በቅርብ ገባች፣ ግን የሆነ የሚንገጫገጭ ነገር አለ መሀል ላይ ታውቃለህ።
ልክ ነው።
እና ስለዚህ ይህንን እንዴት እምነት ጥለው እንትን ይላሉ ወደፊት የምንመለከተው ይሆናል። ግን ለእሳቸው 3 ቢሊዮን ዶላር ምንም አይደለም ስትመለከተው።
ደጋፊውም ደግሞ ዋስትና እየፈለገ ነው። በነገር ላይ አሁን እየወጡ ያሉት ነገሮች የክለቡ ደጋፊዎች ማህበር ምንድን ነው የሚሆነው፣ ምን አይነት ባለሀብት ላይ ነው ልንወድቅ የምንችለው፣ ጥንቃቄ ያስፈልጋል የሚሉ ነገሮች ከወዲሁ እያነሳ ነው። ይሄ አሁን የምትለው አይነት ስጋት ማለት ነው። ደግሞ ተገቢ ስጋት ነው። ደግሞ ተገቢ ስጋት ነው።
አዎ፣ ነገ እንትን ብሎ ደግሞ ጣጣ እንዳይመጣ። ግን እኮ advantage ምናለው መሰለህ፣ ይኸውልህ አሁን በርንሌ ቢሸጥ ትኩረት አይስብም።
ልክ ነው።
ቼልሲ ግን እድሜ ለሮማን አብራሞቪች መሰረት ጥለውለታል። ገብቷል። ይሄ መሰረት ማለት በቃ ቤቱን ሰርተው ቪላ ቤቱን አቁመዋል። ማንም ሰው ነው ገብቶ ገንዘብ ያለው ቶሎ ሊገዛ የሚፈልገው ተሽቀዳድሞ።
ልክ ነው፣ ልክ ነው። ምንም ዕዳ የለበትም እንዳልከው።
አዎ፣ በርንሌ ግን ገና አጥር ያሌለው ቤት ላይ የተቀመጠ ጎጆ ቤት ነው። ማን ይገዛዋል? መሬቱን ገዝቶ አጥሩን ሰርቶ ብዙ ነገር ይጠብቀዋል። ገብቷል። ስሙ ምኑ ምኑ። እኚህ ሰውዬ ግን ላለፉት 19 ዓመት የደከሙበት ክለብ ነው እና ጥሩ መሰረት አለ።
ልክ ነህ።
ለማንኛውም ቼልሲ እንግዲህ ምናልባት በዚህ በጥሎ ማለፉ ላይ ዴቭ ሉካኩና ቬርነር ጎል ማግባታቸው ጥሩ ምልክት ይሆናል። ለቼልሲ ከባድ እና አስቸጋሪ የሚሆን ይመስለኛል። ጨዋታው በጣም በቀላሉ የምትሰጠው ግምት አይደለም። ወደ ግምቱ እንግባ ወይንስ ታወራለህ?
No, አይ በግምት ላይ እንሂድ፣ ሰዓታችንንም እየቆጠብን እንድንሄድ።
Okay፣ እንደኔ ቼልሲ በጠባብ ውጤት ሊያሸንፍ ይችላል አለው፣ ግን ጥርጣሬዎች አሉኝ በሆነ percent ዴቭ።
ቢጫና ቀይ ነው። እንደኔ ቢጫና ቀይ ከሆነ okay። ሰሙነኛ ጣጣው ከባድ የሚሆነው ይመስለኝ። እንዳልኩ ደግሞ ስለ በርንሌ መከላከል አቅም ደጋግመህ አንስተሃል እና ተርፍ ሙር መሆኑንም ስታስብ የመውረድ ጫናውም ከቼልሲ ቤት ካለው ሰሙነኛ ትኩሳት አንጻር እኔ ቢጫና ቀይ የምለው ጨዋታ ነው። በነገርህ ላይ በቢጫና ቀይ ግን እንዳልከው እንዳንተ ትንሽ ልቤ ወደ ቼልሲ ያደላል። በዚህ መልኩ ይህንን እንለፈው። ሊቨርፑልና ዌስትሃም ይሄ ትልቅ ጨዋታ ነው። በነገራችን ላይ ሊቨርፑል እንደ ዌስትሃም አይነት team አይመቸውም።
በድሮ ሰዓት።
አዎ፣ እንደ ዌስትሃም team አይመቸውም። እንደ ዌስትሃም አይነት team አይመቸውም። Like ይሄ ጥሩ መልሶ ማጥቃት እንደገና ሲከላከሉም ጥሩ መደራጀት የምታይበት ነው። አቅምም ፍጥነትም ጥሩ መተጋተግ ይችላል። ሰሞነኛው of course የዌስትሃም ብቃት ብዙ የሚወደስ አይደለም፣ እኔም አንተም እንደምናውቀው። ግን ያም ሆኖ ከዛሬ ጨዋታዎች የሚጠበቀው ይሄ ነው። እንዳልኩ ደግሞ ነገ ሲቲ ላይ ተጽዕኖ በማሳደርም ረገድ ራሱን የቻለ ትልቅ አስተዋጽኦ አለው። ማነው ዌስትሃምም በራሱ መንገድ ደግሞ top four ውስጥ ለመግባት ትልቅ ትግል እያደረገ ያለ ቡድን ነውና ይህም የሚጠበቅ ጨዋታ ይመስለኛል።
አዎ ዴቭ፣ የሚጠበቅበት ደግሞ የሚጠበቅበትም ዋና ምክንያት ሁለተኛው ከአምስተኛው እኮ። ስለዚህ መጠበቅ ማንቸስተር ሲቲ እና ማንቸስተር ዩናይትድ ጨዋታ ቀጥሎ ትልቁ ጨዋታ ይሄ ነው ለእኔ እና በሳምንቱ አጋማሽ ከሚደረጉት እና አሁን እንግዲህ በሳምንቱ አጋማሽ ላይ ሁለቱም በኤፍኤ ካፕ ተጫውተዋል። ሊቨርፑል ኖርዊችን 2-1 ሲያሸንፍ፣ ዌስትሃም ደግሞ በሳውዝሃምፕተን ተሸንፏል። ዌስትሃም በሳውዝሃምፕተን ቢሸነፍም አይደንቀንም። ምክንያቱም አሁን ሳውዝሃምፕተን በጥሩ mood ላይ ያለ team ነው በነገራችን ላይ ሳውዝሃምፕተን። አዎ፣ ስለዚህ ዌስትሃም አሁን ለ top four የመግባት እድል አለው። ግን አርሰናልና ማንቸስተር ዩናይትድ ደግሞ ጠንከር ብለውበታል ይታያል። እርሱም ነጥብ እየጣለ በመምጣቱ ምልህ ጥንካሬ ውስጥ ምልህ አላማ ሊያድግ የሚችለው top four እንኳን ቢያመልጠው ቢያንስ top six ኡን ለመያዝ የሚሞክር ይመስላል። እና እድል አለው ማለት ነው። ስለዚህ ይህን እያሰበ ስለሚጫወት ዌስትሃም ዝም ብለህ ቀላል ግምት የምትሰጠው አይደለም። እንደውም ወልቭስን ማሸነፉ ለተንኮታኮተው ሞራሉ ጥሩ ማነቃቂያ ሆኖለታል። በዚህ
በቀደም
ሳምንት በኤፍኤ ካፕ ሽንፈት ቢያጋጥመውም እና ግን ወልቭስ ጥሩ team ነው እና እሱ ከሱ 3 ነጥብ መያዝ ቀላል አይደለም እና ያንን ጨዋታ ወልቭስ ቢያሸንፍ ኖሮ ዛሬ ዌስትሃም አጣብቂኝ ውስጥ ነበር የሚገባው ዴቭ። እና ዛሬ እንግዲህ ወደ አንፊልድ አምርቶ ድል ሳይሆን አቻ እንኳን ቢወጣ ለ top four ትልቅ አስተዋጽኦ ያደርግለታል።
ልክ ነው፣ ልክ ነው።
ዌስትሃም ሊቨርፑል በመጀመሪያ ዙር ታስታውሳለህ፣ November 2 2001 3-2 ነው ያሸነፈው ዌስትሃም። ትዝ ይላል እሱ ጨዋታ።
አዎ አስታውሳለሁ።
ቆንጆ ጨዋታ ነበር እና 3-2 ነበረ ያሸነፈው እና በወቅቱ ቅድም እንዳልኩ ዌስትሃም በጥሩ እንትን ላይ ነበረ፣ አቋም ላይ ነበረ።
ልክ ነው።
በ counter attack ነበረ ሲጫወት የነበረ። ዛሬም በተመሳሳይ ሁኔታ approach ኡን የሚቀይር አይመስለኝም። በተመሳሳይ approach ነው የሚመጣው በ counter attack ለመጫወት። እንግዲህ ያለፉት ስድስት ጨዋታዎች PL ኡን ስትመለከት ሁለቱን ብቻ ነው ያሸነፈው ዌስትሃም። ዛሬ እንደሚከብደው ግልጽ ነው፣ እርግጠኛ ነኝ። ሌላው ደግሞ ሊቨርፑል ከዌስትሃም ላይ ጥሩ record አለው። ሊቨርፑል በ PL history፣ በ PL ታሪክ ሊቨርፑል ብዙ ሽንፈትን ያሸነፋቸው ቡድኖችን ስንመለከት እንደው በትንሹ እንኳን ከታች ያሉትን ብንመለከት ቶተንሃም 29 ጊዜ አሸንፎታል። ኒውካስልና አስቶን ቪላን 30 ጊዜ አሸንፏል። ዌስትሃምን 31 ጊዜ ነው ያሸነፈው። ከፍተኛውን ድል ያደረገው ሊቨርፑል ዌስትሃምን ነው በ PL ኡ ላይ በታሪክ ነው በ PL history። እና በአንጻሩም ዌስትሃም ደግሞ ሞራሉ ምንድን ነው? ይሄ ፓብሎ ፎርናልስ የሚባሉ ተጫዋች ጎል የሚያገባው ሊቨርፑል እና ሌስተር ላይ ሶስት ሶስት ጎል አለው።
እና ይሄም እንግዲህ ለዌስትሃም ጥሩ ሞራል ይሆነዋል። በሊቨርፑል በኩል አሁን በጥሩ ብቃት ላይ ይገኛል። ዴቭ፣ እንደ ግራፉ ስትመለከተው አረንጓዴ ነው። ታስታውሳለህ ያለፉ ጊዜ። አሁን ፒዛ ስትመለከት በቃ የአትክልት ፒዛ ነው፣ አረንጓዴ ነው። የሊቨርፑል አረንጓዴ ነው ጠቅላላ። ያለፈው
Win win ነው። Win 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 ነው። Yeah, win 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 ነው።
ያለፈው ጊዜ ማንቸስተር ሲቲ ነበር። አሁን ማንቸስተር ሲቲ ትንሽ beef ፒዛ ሆኗል። ቀይ ቆጭ ብልጭ ብላለች።
ጥሩ ነው። በፒዛ መሰየማቸውም ጥሩ ነው። ነገ ደግሞ ቢጫ ይሆናል ትላለህ። ስለዚህ እንግዲህ እናያለን።
ስለዚህ ቀሪ አንድ ጨዋታ አላቸው ማንቸስተር ሲቲ፣ ከማንቸስተር ሲቲ አንድ ቀሪ ጨዋታ አለው። ጫና በመፍጠር ላይ ይገኛል። 6 ነጥብ ልዩነት አላቸው። እንግዲህ ዛሬ ድል ካደረገ ዴቭ፣ ሊቨርፑል 3 ነጥብ ልዩነት ይሆናል። ትርጉሙ ከባድ ይሆናል። አንደኛ ማንቸስተር ሲቲ ተጋጣሚው ነገር ማንቸስተር ዩናይትድ ነው፣ ደርቢ ነው። ሁለተኛ ሊቨርፑል ከኋላው ሲያሸንፍ ያለፈው ጊዜ ታይቷል ጫናው ምን ያህል ከባድ እንደሆነ። ስለዚህ ዛሬ ለሊቨርፑል do or die ነው የዛሬው ጨዋታ ዴቭ።
ልክ ነው።
እና ሊቨርፑል እንግዲህ አንድ ጨዋታ እጁ ላይ አስገብቷል። በካራባኦ ካፕ ላይ ከ120 ደቂቃ በኋላ ቼልሲ በማግኘት FA Cup ሩብ ፍጻሜ መግባቱን አረጋግጧል። ይሄ ደግሞ ትልቅ ሞራል ነው፣ ስንቅ ነው ለሊቨርፑል። በኤቨርተን ጨዋታ ዕለት ያው የሊቨርፑል ደጋፊዎች ለመጀመሪያ ጊዜ የኤቨርተን ደጋፊ ነበሩ። ያው ማንቸስተር ሲቲ ግን ያው በተለይ የሮድሪ እጅ ማኖ ላይ እንደሚያበሳጫቸው ግልጽ ነው መቼም። እና ዛሬ ጨዋታው በአንፊልድ እንደመሆኑ ሊቨርፑል ይቸገራል የሚል እምነቱ የለኝም ዴቭ። ቡድኑ በፌርሚኖና ቲያጎ ብቻ ነው ጉዳት ላይ ያሉት። በዚህ ላይ ደግሞ ያለፉት 11 ጨዋታ ሁሉንም አሸንፏል። በዚህ ላይ አንፊልድ ላይ ይሄን ዓመት አልተሸነፈም። ስለዚህ እኔ ለሊቨርፑል ነው፣ ምንም ቢጫና ቀይ የለኝም። ሊቨርፑል ያሸንፋል።
ታይቶ ነው። እኔም በጠባብ ውጤት ግን ሊቨርፑል ያሸንፋል ነው። ሰፋ አድርጌ አላስበውም በነገርህ ላይ ግን።
ማለት ቢጫና ካርድ የለህም ማለት ነው።
የለኝም፣ ግን ያው 2-1፣ 1-0 አይነት ውጤት ይገጥመዋል ሊቨርፑል። ሊቨርፑል ያልፈዋል ይሄን ፈተና የሚል እምነት አለኝ እና ሲቲ ላይም የሚያደርገው ጫና የሚቀጥል ነው ይመስለኝ። ከነገ ጨዋታዎች የምናየው የዚህ የዋትፎርድ እና አርሰናልን ነው። ዋትፎርዶች ቤት ሽማግሌ ሆጅሰን ባልተለመደ መልኩ በቃ ወጥ ብቃት ማሳየት መጀመራችንን ነገ መጀመር አለብን። እንግዲህ በቀደም እንደምታውቀው አሸንፈው ወጥተዋል። አሁን የወጥነት ጥያቄ ማምጣት ካለብን መጀመሪያው ጨዋታ የሚሆነው የነገው የአርሰናል ጨዋታ ነው ብለዋል። አርሰናልን ስናስብ ደግሞ ሰሞኑን የምናያቸው እነዚህ green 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 ያልከው የሊቨርፑል ጉዳይ አርሰናል ቤት ነው አሁን ሰሞኑን እየታየ ያለው። ብዙዎችም ሙገሳ እየሰጡ ያሉት ለአርሰናል ነው። Top four ኡን ካሉት ቀሪ ጨዋታዎች ሰሞኑን እያስመዘገበ ካለው ውጤት አንጻር ብዙዎች እየሰጡ ያሉት ለአርሰናል ነው እና ይሄስ ጨዋታ እንዴት ነው? እንደተባለው ለዋትፎርዶች መነቃቂያ መነሻ ወይስ አርሰናል ደግሞ የጀመረውን ይሄ ውጤታማነት አስጠብቆ የሚቀጥልበት top four ኡን ጫና የሚያሳድርበት ይሆን ይሆን?
አዎ፣ እንግዲህ ፕሪሚየር ሊጉ ልዩ የሚያደርገው ምንድን ነው? ታቾችም ራሳቸው ገብቶ ላለመውረድ የሚያደርጉት ጨዋታ፣ ላይኞቹ ደግሞ ለ top four የሚያደርጉት ጨዋታ በቃ ውጥረቱን ከፍ እንዲል ያደርገዋል። አሁን በተለይ አሁን የ mid-table ጨዋታዎች ሲሆን ነው ትንሽ ቀዝቀዝ የሚልብህ እንጂ top six ያሉት team ኦች፣ እንደውም top eight ድረስ በል፣ top eight ያሉ team ኦች እንደገና ደግሞ ታች ያሉት team ኦች ደግሞ ላለመውረድ plus ከ top six ኦች ጋር ሲጫወቱ ትኩረትን ይስባል። አሁን ዋትፎርድ ከማንቸስተር ዩናይትድ ትኩረትን ይስባል። ዋትፎርድ ከሲቲ ትኩረትን ይስባል። እንደዚህ ነገር እና እሱ ነው አሁን ጨዋታውን ይበልጥ አጓጊ እንዲያደርግ የሚያደርገው። ዋትፎርድ እንግዲህ 19ኛ ነው 19 ነጥብ ይዞ፣ አርሰናል ስድስተኛ ነው 45 ነጥብ ይዞ። ዋትፎርድ ከማንቸስተር ዩናይትድ ጋር በኦልድ ትራፎርድ 1 ነጥብ ይዞ ወስዷል ያለፈው ሳምንት። ነገ ደግሞ ቪካሬጅ ሮድ ላይ ነው፣ ከሌላው ከ top six team አርሰናል ጋር ነው የሚጫወተው እና ማንቸስተር ዩናይትድን ኦልድ ትራፎርድ ላይ ነጥብ ያስጣለ አርሰናልን ሜዳው ላይ ነጥብ ያስጥላል ብለህ እንድትገምት ያደርግሃል። እንደውም ዝም ብለህ በወረቀት ላይ። እና ዋትፎርድ በማንቸስተር ዩናይትድ ትልቅ 2 ነጥብ ማስጣሉ አስገራሚ ነበር፣ ብዙ መነጋገሪያ ነበር። ስለዚህ ጥሩ ሞራል ላይ እንደሚገኝ ይታወቃል። ለነገ ጨዋታ ጥሩ ነገር ነው የሚሆነው። ለዚህ ነው አሰልጣኙ ከዚህ በኋላ የማይዋዥቅ ውጤት ይዘን መምጣት አለብን የሚሉት። ቡድኑ ለመውረድ የሚታገል ቢሆንም ነጥብ ግን እየጣለ ዘንድሮ ከሚወርዱ ቡድኖች አንዱ ምልህ ነጥብ እየጣለ ታች አወራረጁ ምንድነው አወራራጅ ድርጅቶች ሁሉ ዋትፎርድ ይወርዳል ብለው ነው እየገመቱ ያሉት።
ያ coach ኡም የቀየረው፣ coach ም እንግዲህ መቀየር የተገደደው በዚሁ ምክንያት ነው። ራኔሪ ስንብት የገጠማቸው።
ትክክል። Coach ኡም የመጡትም ይህን ለማትረፍ ለማለት ነው። እንግዲህ አሁን 19 ነጥብ ይዟል። ከበርንሌ 2 ነጥብ ብቻ ነው ዝቅ ያለው እኮ ዴቭ። ስታየው ደግሞ ቁጥሩ በጣም ትንሽ ነው። በርንሌ ምን ያህል አንድ ጨዋታ ካሸነፈ 15 ላይ መውጣት ይችላል ብያለሁ። ዋትፎርድ ደግሞ 2 ነጥብ ብቻ ዝቅ ካለ እሱም ተመሳሳይ ነገር አይርቅም ማለት ነው። ብዙ አይርቅም ማለት ነው።
ልክ ነው።
ትልቅ ተስፋ አለው ማለት ነው። ግን ያው ተስፋው ግን በጣም በትግል ውስጥ ያለ ነው። በጣም ከባድ ነው። እና እንደውም የዋትፎርድን የዘንድሮ ውጤት ስመለከት አንድ የገረመኝ ነገር አለ። ዘንድሮ home እና away ላይ 13 13 ጨዋታ አድርገው 26 ጨዋታ ነው ያደረገው። Home ላይ 12 ጎል አግብቷል። Away ላይ 13 ጎል ነው ያገባው። አንድ ይበልጣል። የገባበት ግን በደንብ ጆሮን ጥረገውና ስማኝ። Away 16 ጎል ሲገባበት ሜዳው ላይ 31 ጎል ነው የገባበት።
በስመ አብ ወልድ፣ ሜዳው በደንብ ይመቻል። በቃ
ቁልቁለት ነው እንዴ?
ጥሩ ወንፊት ነው ማለት ነው። ጥሩ ወንፊት፣ ጥሩ ወንፊት ነው። እሺ።
አይ፣ እንደ መሰለኝ ቁልቁለት ነው መሰለኝ የዋትፎርድ ሜዳ።
እሺ።
እና
ስለዚህ ይሄ ለአርሰናል plus ነው እያልከኝ ነው እንግዲህ ነገ ሜዳው።
በኋላ ልልህ ነበረ ለነገሩ። እና ሜዳው ላይ 7 ነጥብ ሲይዝ ውጪ 12 ነጥብ ነው የያዘው። እና ከዚህ መነሻ እንግዲህ የቡድኑ ትልቁ ችግር home ላይ ነው። እንግዲህ ሜዳቸው ላይ የሆነ በቃ አንድ ጥቁር ድመት ማዞር አለባቸው ማለት ነው እንጂ ምንም ስቴዲየሙ ሶስት ጊዜ አዙረው
አይሰራም። እዛው አፍሪካ ጣጣችሁ፣ እዛው አፍሪካ ሀገር ጣጣችሁን ቻሉ የሚሉ ነው ይመስለኝ። Anyway፣ እሺ፣ ምዕራብ አፍሪካ ሊያውም።
አዎ፣ ምክንያቱም almost እኮ half ነው። 31 ጎል ለ16 ጎል almost half ነው። እና አስገራሚ ነው። እና ዛሬ ደግሞ የሚጫወተው ሜዳው ላይ ነው። እንግዲህ ለአርሰናል ይሄ ጥሩ ሞራል ነው፣ advantage ነው የምታስቀምጠው። እንግዲህ አርሰናል ግን ከተጠቀመበት ነው እንግዲህ ያው። እና ግን የሚገርም የሴኔጋላዊ ኢስማኤል ሳር ታውቀዋለህ እና ይሄ ተጫዋች
ጎበዝ ተጫዋች ነው። Yeah፣ ጎበዝ ተጫዋች ነው ነገራችን ላይ።
አፍሪካ ዋንጫ ላይ በቀጥለትም ጥሩ ነበር እኮ የማንቸስተር ዩናይትድ ለት። እና ይሄ ተጫዋች ዴቭ ከሱና ያለሱ ዋትፎርድ እሱ 16 ጨዋታ አድርጓል። እሱ እያለ ያለሱ 10 ጨዋታ ተደርጓል። እሱ እያለ አምስት ጨዋታ ሲያሸንፉ ያለሱ 10ሩን ጨዋታ አላሸነፉም። ምንም አላሸነፉም። እና ጎል የሚያገቡት per game እሱ ሲኖር 1.1 ሲያገቡ ያለሱ 0.7 ነው የሚያገቡት። Point ም የያዙትም ተመሳሳይ ነው። 1.1 እና 0.2፣ 0.2 ያለሱ፣ 1.1 ከሱ ጋር። ችግሩ ምንድን ነው? ዛሬ ይሄ ልጅ ጉዳት ላይ ነው፣ አይሰለፍም። ይሄ ደግሞ ሌላ ለአርሰናል ሌላ advantage ማለት ነው ዴቭ። እና አርሰናል እንግዲህ top four፣ ወደ አርሰናል ስንሄድ top four ለመግባት እና በቀጣይ season በቻምፒየንስ ሊግ ለመሳተፍ ጥሩ አጋጣሚ አሁን ነው። ዘንድሮ ካላገኘ forever በቃ አያገኝም። የምልህ ይከብደዋል ከዚህ በኋላ ለማግኘት። ዘንድሮ ግዴታ ቲኬት ማግኘት አለበት ይመስለኛል። እና አሁን ስድስተኛ ደረጃ ላይ ቢገኝም ከዌስትሃም እኩል ነው በ45 ነጥብ፣ ከማንቸስተር ዩናይትድ በ2 ነጥብ ነው ልዩነቱ። ግን የጨዋታ ብልጫ አለው አርሰናል፣ ማለት ይቀረዋል ጨዋታ። ስለዚህ ይሄ ደግሞ ትልቅ advantage ነው። ነገ ደግሞ ዋትፎርድን እንደምንም ብሎ የሚያሸንፍ ከሆነ ዌስትሃምም ሆነ ማንቸስተር ዩናይትድ ተጋጣሚያቸው ኃይለኞች ናቸው።
ልክ ነው።
ሊቨርፑል እና ሲቲ ናቸው። ስለዚህ ለአርሰናል በተለይ ጥሩ ምልህ አጋጣሚ ነው ይሄ። እና ግን አርሰናልን ምን ያህል እምነት ይኖርሃል? Of course እምነት ይኖራል። ግን እንደውም አንድ ቁጥር ስመለከት ነበር ዴቭ፣ ከፍተኛ ስህተቶችን በፕሪሚየር ሊግ የሚሰሩ ቡድኖች እና የተጎዱ team ኦችን ስትመለከት ከ20ዎቹ ውስጥ 18ኛ ላይ የተቀመጡት ወልቭስ፣ ቶተንሃም፣ ዋትፎርድ ናቸው። 12 ስህተቶች ፈጥረዋል። 19ኛ የተቀመጠው ቀጥሎ ማንቸስተር ዩናይትድ 14 ተሳስቷል። 20ኛ የሚገኘው አርሰናል 17 ስህተቶች ሰጥቷል። በግል ስህተት 17።
የሚገርም ነው።
እና ይሄ ማለት እንግዲህ ዛሬ የሚጫወቱት ዋትፎርድና አርሰናል ደርቢ ነው። የስህተቶች ደርቢ ነው። ደርቢ ነው ማለት ነው። ስለዚህ ይሄን ነው የምልህ። ከስሚዝ ሮ በስተቀር ጉዳት የለም። ስሚዝ ሮም ደህና ነው ተብሏል። ምልህ የመመለስ እድሉ ሰፊ ነው። ያው ዋትፎርድ የሳር አለመኖር ይጎዳዋል። ወደ ውጤቱ እንግባ።
ምልህ ያው እንዳልከው ለአርሰናል ቀሪ ጨዋታዎቹን እያሰበው አለመጓዝ ነው እንጂ ቁም ነገሩ ቀሪዎቹ ሲመጡ ራሳቸውን የቻሉ ትልልቅ ራስ ምታቶች ናቸው። እንዳልነው ያው ቀሪዎቹ ትልልቅ ጨዋታዎች መሆናቸውን ስታስብ፣ ለዚህም ነው ባለፈውም ስንል አርሰናል በቃ የየዕለቱን ጨዋታ እንደ ፍጻሜ እያደረገ ማሰብ መቻል አለበት ስንል የነበረውና ከባድ game ይመስለኛል ለእኔም ይሄ game። እንደው ዝም ብለህ በወረቀት ስታየው አርሰናል ጥሩ መነቃቃት ላይ ነው እንላለን። ዋትፎርድ ደግሞ ከወራጅ ቀጠና ለመውጣት እየታገለ ነው። ግን ሮይ ሆጅሰን እንዲሆነ ወጋሚ ነገር አላቸው። አላቅም፣ ይሄን ጨዋታ ሳስብ ቀልቤ የሚለኝ በጭንቀት አርሰናል ተጠቦ ተጨንቆ የሚያሸንፈው እንደውም ቢጫና ቀይ ያለው ነው። አላቅም፣ የኔ ግምት።
ቢጫና ቀይ ሰጥተሃል?
አዎ፣ ቢጫና ቀይ ያለው ግን በጠባብ ውጤት የማሸነፍ እድል አለው የሚል ግምት ነው ያለኝ።
እኔ ደግሞ እንደነገርኩ የዋትፈርድ ሜዳ ቁልቁለት ስለሆነ ለክለቡ plus የሳር አለመኖር እንግዲህ በአጋጣሚ ካልገባ በስተቀር እስካሁን እንደማይገባ ነው የተነገረው። ይሄ ለአርሰናል advantage፣ ሁለቱም ቀላል ስህተቶች፣ የትምህርት ቤት ስህተቶች ቢሰሩም አርሰናል በልጆቹ ምን technician ልጆች አሉት። አርሰናል ወገብ ላይ ያሉት ልጆች፣ midfield ላይ ያሉት ጥሩ ልጆች ናቸው። Of course የአጥቂ ችግር አለበት፣ ግን የሚያሸንፍ ይመስለኛል። ዴቭ፣ በጠባብ ውጤትም ሳይጨነቅ የሚያሸንፍ ይመስለኛል። I mean በጠባብ ውጤት የሚያሸንፍ ይመስለኛል።
ወደ ዕለቱ እንግዲህ ትልቁ ጨዋታ እንለፍ። ሲቲና ዩናይትድን የሚያገናኘው ይሄ የማንቸስተር ደርቢ ብዙ ሊባልለት የሚችል ነው። ደርቢ ነው ከምንም በላይ። ዩናይትዶች ብዙ ነገር ተወስዶባቸዋል። የበላይነት እዛው ጎረቤታቸው ሊቨርፑልም እዛው ደግሞ ከተማቸው ውስጥም በሲቲ የበላይነት ተወስዶባቸዋል። ከዋንጫ ከራቁም እንግዲህ ሰንበትበት እያለ ነው። ፕሪሚየር ሊጉ በተለይ ሩቅ ሆኗል። አሁን top four ኡም ሌላ ትልቅ ስጋት የተደቀነበት ሆኗል።
ዋንጫም እኮ 5 ዓመት ሆኖ ዴቭ።
እንደ ቀልድ ያ በቃ የአሰልጣኞች መፈራረቅ እንዳልኩህ፣ የወጥነት ጥያቄ፣ ያ የቀድሞ flair ኡ፣ አዝናኝነቱ፣ ማጥቃቱ፣ ማስጨነቁ፣ ደጋፊው ብዙ ነገር ነው እያጣ ያለው። ይሄ በዩናይትድ ቤት እንዳለ ይነሳል በደርቢው ስሜት። ሲቲ በአንጻሩ ደግሞ የሊጉ መሪ ነው። ከሊቨርፑል በጣም ከባድ ፈተና አለበት። ስንጠቅስ እንደነበረው ደግሞ ሊቨርፑል ቀድሞ ነው ጨዋታውን የሚያደርገው። ትልቅ ፍትጊያ የሚኖረው ከደርቢነት ስሜትም በላይ ደግሞ የሆነ መጨናነቅም ስሜት የሚኖረው ይመስለኛል። ይሄ ጨዋታ እንዳልኩ የተለየ flair የምጠብቅበት አይደለም፣ ግን ብዙ ብቻ እንትኖች የሚኖሩበት ጨዋታ፣ ትኩሳቶች የሚኖሩበት ጨዋታ መስሎ ይሰማኛል። ይህንን እናንሳ። የሳምንቱ ትልቅ ጨዋታ ነው በነገራችን ላይ።
አዎ ዴቭ፣ ትልቅ ጨዋታ ነው። አንደኛው ከአራተኛ ነው። ሁለተኛ ደርቢ ነው። ሶስተኛ ታሪክን ስትመለከት ማንቸስተር ዩናይትድ ግዙፍ ነው። ማንቸስተር ሲቲ የቅርብ ቡድንም ቢሆን፣ ስለዚህ እነዚህ ነገሮች ስትመለከት ይሄ ጨዋታ ላይ ትሰቅለዋለህ። Plus ቅድም ያልኩ ነገር አለ። ሊቨርፑል እስሩ አለ። ማንቸስተር ዩናይትድ big four፣ top four የሚጫወት team ነው እና አንዱ ከሁለት አንዱ ከተሸነፈ በቃ በድንገት እንደ ሙዝ ልጣጭ ላይ እንደወደቀ ነው። በድንገት ነው ክው ድው ነው የሚለው ታውቃለህ፣ ይጎዳል።
ልክ ነው።
በጣም ከባድ የሁለቱ ቡድኖች መሸነፍ ለሌሎች ስለሚከፍት ጥሩ አይደለም እና ማንቸስተር ዩናይትድ top four መስመር ላይ ነው የሚገኘው። በዚህ ላይ አርሰናል አጠገቡ ነው። በዚህ ላይ ደግሞ አርሰናል እንደ ልክ እንደ እንትን ከዋትፎርድ ተጫውቶ ነው ውጤት ይዞ ሊመጣ ይችላል ብሎ ያስባል፣ ሊያገኝ ይችላል። ስለዚህ ማንቸስተር ዩናይትድ ይሄ ጨዋታ የግዴታ ማሸነፍ ያለበት ይመስለኛል ዴቭ። እና fixture ኡን ስትመለከት ማንቸስተር ሲቲ አሁን ከሲቲ ጋር ይጫወታል። ቀጥሎ ከቶተንሃም ሜዳው ላይ ይጫወታል። ከዛ አትሌቲኮ ማድሪድን ይገጥማል ቻምፒየንስ ሊግ። የሊቨርፑል ጨዋታ of course ለእሱ ተዘዋወረ መሰለኝ እሱ ጨዋታ የሊቨርፑልም ነበረው away። ከዛ በኋላ ደግሞ ከአንድ ጨዋታ ሌስተር እና ኤቨርተን ገጥሞ መልሶ ከአርሰናል ይጫወታል። ስለዚህ አሁን ፊት ለፊት ያላቸው ጨዋታ ራንግኒክ አሁን top four ኦችን በቃ ሊጀምሩ ነው ማለት ነው ዴቭ። እና ለእሳቸውም የመጀመሪያ በቃ ፈተና መነሻ ይመስለኛል ለአሰልጣኙ።
ልክ ነው።
እና በእርግጥ ኦልድ ትራፎርድ ላይ ያለፈው ጊዜ ከዋትፎርድ ጋር አቻ በመውጣታቸው ብዙ ነገር team ኡ ብዙ ነገር ተብሏል። ጥያቄው ግን ለእኔ ግን ዴቭ ሁልጊዜ የምነግርህ ነገር አለ።
ማንቸስተር ዩናይትድ ትልቁ ችግር የ ego ችግር ነው ብለሃል ሁሌ። ይሄ ego ደግሞ ego ያለው ሰው ቡድን ደግሞ በ ego የተከበበ team ደግሞ ትላልቅ team ጋር ሲያገኝ serious ነው የሚሆነው።
ልክ ነው።
Serious ነው የሚሆነው። አዎ፣ እና አሁን ብዙዎች አሁን ማንቸስተር ዩናይትድ ብዙ እንደሚገባበት ምናምን ነው፣ ግን አይመስለኝም።
በኋላ የኔም ግምት ነው፣ አይመስለኝም እኔም yeah።
በኋላ አዎ፣ እና አንደኛ በቻምፒየንስ ሊግም እንደምታውቀው ዋንዳ ሜትሮፖሊታኖ ሄደውም ጥሩ ውጤት ይዞ መጥቷል team ኡ። ከዚያም ጨዋታ ምልህ ጥሩ እንኳን ሳይንቀሳቀስ አስፈላጊውን ውጤት ይዞ ወጥቷል። በዚህ ላይ ደግሞ በ all competition ላለፉት ስድስት ጨዋታ አንድም ጨዋታ አልተሸነፈም ቡድኑ። በ PL ኡ ላይ ላለፉት ስድስት ጨዋታ አልተሸነፈም አንድም። ይሄ አምስቱ ስድስቱ ጨዋታ። ስለዚህ ይህን ነገር ስታይ የሆነ quality ያለው ማለት ነው። እንደ ቡድን of course አይጫወትም፣ draw አብዝቷል። በእርግጥ ግን ቼልሲ ደግሞ ፊት ለፊቱ ነው ያለው። ቼልሲንም ለማለፍ የሚጫወት ቡድን ነው። ፊት ለፊቱም አለ። ቼልሲ እኮ ብዙ አልራቀም በነጥብ። ስለዚህ ራንግኒክ ከመጡ በኋላ ቡድኑ ሽንፈትን ብዙ አላስተናገደም፣ ግን አሳማኝ አይደለም። እውነት ነው፣ አሳማኝ አይደለም። አዎ፣ አሁን ደግሞ በተለይ ይሄ አንቶኒዮ አላንጋ እንደምታውቀው የ19 ዓመቱ ስዊድናዊ ልጅ እየተቀየረ ውጤታማ መሆን ጀምሯል። ያው እሳቸው ናቸው ይህን ልጅ ያወለዱት። እንግዲህ እስካሁን 462 ደቂቃ ተጫውቶ tackle success ኡ 90% tackle ኡ successful ነው 90%። Passing accuracy ውን ስትመለከት 76% accuracy፣ big chance converting rate ኡን ስትመለከት 50% convert አድርጓል። ትላልቅ እድሎች። Duel ላይ success ኡ 49%፣ 40%፣ 49%። ስለዚህ ለተጠባባቂ ተጫዋች ጥሩ ጥሩ ነገር ነው። እነዚህ ቁጥሮች ጥሩ ናቸው ዴቭ ስትመለከት። ስለዚህ አሁን እየተቀየረ እየገባ ስኬታማ ነው። ስለዚህ መሆን አሁን most goal by substitute ስትመለከት፣ በተቀያሪዎች ጎል አሁን የ season ስትመለከት ቶተናም አምስት ጎል በማግባት አስራ ማንም ማለት አራተኛ ነው። ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል ስድስት ጎል አግብተዋል። ሶስተኛ ናቸው። እንግዲህ እኩል ናቸው ዴቭ። ከዛ ማንቸስተር ዩናይትድ ነው 10 ጎል በማግባት የሚመራው። እና ይሄ ማለት በተቀያሪ ተጫዋቾች ላይ በጣም ስኬታማ ነው ማለት ነው ይሄ ቡድን። እና ቡድኑ ኳስ በመያዝ ላይ base አላደረገም፣ ግን አሁን በአብዛኛው ውጤት ይዞ የሚወጣው በ teamwork ሳይሆን በግለሰቦች መሆኑ ይታያል። እና እንግዲህ ራንግኒክ ይህንን ለማስተካከል ጥረት ለማድረግ ይሞክራሉ ቢባልም ግን አሁን እንጂ 11 week ነው የቀራቸው፣ ያንን ያስተካክላሉ። በጣም ይከብዳል። እንደው አሁንም እንደዚሁ በግለሰቦች እና በተለያየ ነገር እንትን እያሉ እንትን ማለት ነው። ግን team ኡ ውጤት ምልህ ፈተናው ፊት ለፊቱ ፈተናው እንዳለ ይታወቃል። ካለው ስብስብ ዝም ብለህ ቀላል ግምት የምትሰጠው አይደለም። እና ማንቸስተር ዩናይትድ ደግሞ የሊቨርፑል ማለት ከሊቨርፑል ጫና በኋላ ስለሚጫወት ጭንቀት ውስጥ ይገባል ማንቸስተር ሲቲ። ባለፈው ሳምንት ተመልክተናል። ጉዲሰን ፓርክ ላይ እንደውም ያልተገባ 3 ነጥብ ነው የወሰደው ዴቭ፣ ታስታውሳለህ?
Yeah፣ የእጅ ኳሱ ምንም ማብራሪያ ያልተሰጠበት፣ እስካሁንም ምንም ማብራሪያ ያላገኘው ኳስ።
ይቅርታ ጠይቋል። በነገራችን ላይ ላምፓርድ ተልኮ ለክለቡ ተልኳል። ይቅርታ ግን ምን ዋጋ አለው? ወሳኝ የሆነ እነሱ እኮ ሊወርዱ ነው። ኤቨርተን 1 ነጥብ ትልቅ ውጤት ነበር
Of course.
አዎ፣ እና ይቅርታ ቢጠይቁትም it's too late፣ እንደኔ በጣም ዘግይቷል። እና የ VAR ዳኛው እንኳን ራሱ አልታገደም።
ልክ ነው።
የገረመኝ እሱ ነው። ይቅርታ ይጠይቃል እንትኑ ዳኛ እንትኑ ግን ይቅርታነቱን ቢያንስ ዳኛውን ማገድ ነበረበት፣ የ VAR ዳኛውን።
ልክ ነው።
የነገውን ጨዋታ የሚመሩት ሚካኤል ኦሊቨር ናቸው። ሚካኤል ኦሊቨር ደግሞ አንዳንዴ ያው ያብዳሉ፣ ታስታውሳለህ?
ማይክ ኦሊቨር yeah፣ በሁለት ሁለት ቢጫው ማለት ነው። እሱም ራሱ ሌላ ይቅርታ የሚያስፈልገው ነው አይደል የነበረው?
በ5 ሰከንድ ውስጥ ሁለት ቢጫ ካርድ ሰጥተው ምንም አልተባሉም ጭራሽ። አሁን ጨዋታ ይሰጣል።
ማይክ ኦሊቨር yeah።
አዎ፣ እንደውም አንድ ወጣት ዳኛ መጥቷል። አሁን አሪፍ በቀደም ዕለት ያየኋቸው ጎበዝ ናቸው። አሁን እነዚህ እየቧረቁ ነው። ስለዚህ አሁን የነገው ጨዋታው እንዴት ይመራሉ በጉጉት የሚጠበቅ ነው ዴቭ።
እንጂ ሲቲ የኤቨርተን ዕለት በጣም እድለኛ ነበረ። እና አሁን ቶተንሃም stat ን ስንመለከት እንደውም ሲቲ ወደ ሲቲ ስንመለከት ሲቲ በቶተንሃም ከተሸነፉ በኋላ of course ያ አስደንጋጭ ነበረ። ግን አሁንም ማንቸስተር ሲቲ በአብዛኛው ጥሩ ነገር አሉት። ቁጥሮች በጣም ያጉ ለምሳሌ successful passer ኦችን ከተመለከትን በዚህ በ PL ኡ የዘንድሮ ዓመት ቫንዳይክ 1659 pass አድርጎ አምስተኛ ደረጃ ነው ያለው። ከዛ በተረፈ ከ4 እስከ 1 የሲቲ ተጫዋቾች ነው የምታገኘው። ሮድሪ 1703፣ ካንሴሎ 1795፣ ኤምሪ ላፖርት 1845፣ ሩበን ዲያዝ 1864 አንደኛ ነው። አስቡ። እና ይህን ስንመለከት ሲቲ አሁን ምን ያህል በ pass በኩል በቃ ላቅ ያለ መሆኑ ነው የምታሳየው። Of course በ possession ም 63.7% በአማካይ አንደኛ ነው። ሊቨርፑል 58.8 ነው። ቼልሲ 56 ነው። በሊቨርፑልና በቼልሲ መካከል ሁለት ነው። በቼልሲ እና በሲቲ መካከል ግን 58 እና 63 ነው። አምስት ነው ልዩነቱ፣ በጣም ብዙ ነው። በ pass accuracy ም 89.9% አንደኛ ነው። ቼልሲ 85.8 ነው። ሊቨርፑል 84.4 ነው። በሁለቱ መካከል ጠባብ ነው። ሲቲ ግን ከፍ ብሎ ነው የምታየው። ሌላው ግን አስገራሚው ነገር stat ስትመለከት ፔፕ ጋርዲዮላና ማንቸስተር ዩናይትድ ስትመለከት ላለፉት ስንት ጨዋታዎች፣ ወደ አምስት ስድስት ጨዋታዎች ፔፕ ጋርዲዮላ ያሸነፈው አንድ ጨዋታ ነው።
ከዩናይትድ ጋር።
አዎ፣ draw ያደረጉት አንድ ነው። ሁለት ሶስቱን ጨዋታ ያሸነፈው ማንቸስተር ዩናይትድ ነው። በአምስቱ last አምስት ጨዋታዎች አስበው። ስለዚህ ፔፕ ጋርዲዮላ ይሄ የጀርመኖችን pressing ነበር የሚመስለኝ ብዙ ጊዜ የሚያስቸግረው፣ ግን ማንቸስተር ዩናይትድም ያስቸግረዋል። እንግዲህ ደርቢ ስለሆነ ምናምን ስለሆነ ጥንቃቄ ስለሚያበዙ ይሆናል። ማንቸስተር ሰዓቱ ሄዷል ለካ፣ አንተ ዝም ብለህ እሺ፣ ወደ 36 ሄደናል። ይቅርታ፣ ወደ እንትኑ እንሂድ።
ወደ ግምት ብትሄድ ይሻላል።
ወደ ግምቴ እኔ ቢጫና ቀይ ነው የምሰጠው። ቢጫና ቀዩ ራሱ አቻ ነው የምሰጠው።
የአቻ ግምት ነው። እኔም በነገር ላይ ዩናይትድ የሆነ ነገር ይዞ ሊወጣ ይችላል።
አቻውን ቢጫና ቀይ የምልህ እኮ ማንቸስተር ዩናይትድ ሰጥቼ ነው ቢጫና ቀይ።
Okay.
የምለየው ከአንተ እኔ ማንቸስተር ዩናይትድ አንድ አቻ ይወጣሉ፣ ግን
ቢጫና ቀዩ ለዩናይትድ ነው።
አዎ፣ ቢጫና ቀዩ ለዩናይትድ ነው።
አሪፍ፣ እንግዲህ የአቻ ግምት ነው የኔ ግምት። በነገራችን ላይ ክቡራትና ክቡራን እንግዲህ HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 እንዲህ የተከታተላችሁት። ሰዓታችንን እንዲሁ ገፋ አድርገን ነው ዛሬ ስናወራችሁ የቆየ ነው። ለነበረን ጊዜ ከልብ ነው የምናመሰግነው። ሁሴኑ አንተንም አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
በስሜት ሆኜ ገባው። ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።